تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح. ودن بكتاب الله والسنن التي أتت عن رسول.
الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله تعظيما لشأنه، وأشهد أن محمدا عبده ورسوله الداعي إلى رضوانه، فصلوات الله وسلامه عليه. أما بعد، الله سبحانه وتعالى በእኛ ላይ ከዋለልን ብዙ ውለታዎች መካከል አላህ ስብሓነሁ ወተዓላ ይህንን ያማረ ዲንን ተውሂድን በመለገሱ ነው። አላህ ስብሓነሁ ወተዓላ በዱንያም ይሁን በአኼራ ላይ አንድን ሰው ጽናት እንዲሰጠው ከፈለገ ራሱን በሐቅ ላይ ማጽናት ይጠበቅበታል። አላህ ስብሓነሁ ወተዓላ ምን ይላል? يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة። እነዛ ያመኑ ሰዎች፣ በተውሂዳቸው ላይ የጸኑ ሰዎችን በዱንያም ይሁን በአኼራ የጽናትን ቃል አፋቸው ላይ ያደርግላቸዋል። ሐታ ቀብር ላይ እንኳን ሲጠየቁ በትክክል የሚመልሱት እዚሁ ላይ በጸኑት ልክ ነው። ተውሂድን አጥብቀው በያዙት ልክ ነው። አሁን ላይ እንደምታዩትና እንደምታስተውሉት እጅግ በጣም ብዙ ውዥንብር የበዛበት ማለት ነው። ውዥንብሮች እንደ ጎርፍ ሰውን እያጥለቀለቁ እየወሰዱበት ያለበት ዘመን ላይ ነው የምንገኘው። ወሻህዋት ልዓሪማ፣ እንዲሁም በጣም ከባባድ የሆኑ ስሜት ቀስቃሽ የሆኑ ፊትናዎች፣ ወደ ሻህዋት ወደ ሹብሃት የሚጣሩ ዱዓቶች የበዙበት ዘመን ላይ እንገኛለንና ስለዚህ እርስ በርሳችን ስለ ጽናት መነጋገር እጅግ በጣም ወሳኝ ስለሆነ የኹጥባችንም ርዕስ ምንድነው? በተውሂድ ላይ እንጽና የሚል ነው። አላህ ስብሓነሁ ወተዓላ يثبت الله الذين آمنوا بالقول الثابت ማለት ይህ ነው የተፈለገበት። እነዛ ያመኑ ሰዎችን አላህ በተውሂድ በላ ኢላሃ ኢላላህ ቃል ማለት ነው ያጸናቸዋል። فهو ليس تثبيتا على ميراث الآباء والأجداد። እንግዲህ መጽናት ሲባል ከእናት ከአባቶቻችን ከአያቶቻችን ከቀደምት ሰዎች የወረስነውን ይዘን አንለቅም ማለታችን አይደለም። ወኢነማ ሁወ ተስቢቱን፣ መጽናት ሲባል አላህ ስብሓነሁ ወተዓላ ባወረደው ዲን መሰረት፣ ረሱሉ ሰለላሁ ዐለይሂ ወሰለም ለሰሓቦቹ ባስተማሩትና ተግብረው ባሳዩት ዲን መሰረት መጽናት ነው ከኛ የሚያስፈልገው ማለት ነው። ويتأكد هذا الثبات عند اشتعال الفتن። በተለይ ቀደም ሲል እንደተነጋገርነው ይህ ዘመናችን የፊትና ዘመን ነው። የፊትና ማዕበሎች የበዙበት ዘመን ነውና فإن النبي صلى الله عليه وسلم በእንደዚህ አይነት ፈተና ዘመን ላይ ይመክሩ የነበረው፣ ሰሓቦችን ያስታውሱ የነበረው يا عباد الله فاثبتوا፣ እናንተ የአላህ ባሮች ሆይ በዲናችሁ ላይ ጽኑ ብለው ያስተምሩ ነበር። በተለይ ስለ ደጃል ፊትና ሲናገሩ ማለት ነው። የደጃል ፊትና በጣም ከባድ መሆኑን ረሱሉ ሰለላሁ ዐለይሂ ወሰለም ለሰሓቦቹ አስጠነቀቋቸው። ሰሓቦችም በቃ ልክ እንደሚያዩትን ደጃል እንደሚያዩት ፈሩ ማለት ነው። በዚህን ጊዜ የመከሯቸው ምክር ያ ዒባደላህ ፈስቡቱ፣ እናንተ የአላህ ባሮች ሆይ በዲናችሁ ላይ ቀጥ በሉ። እንዲሁም መን ሰሚዐ ቢደጃል አሉ፣ ደጃል መምጣቱን የሰማ ፈልየንዓ ዐንሁ፣ ከእሱ ዘወር ይበል፣ እሱ ጋር ሄዶ የሚሰጠውን ሹብሃ ትምህርት እንዳይከታተል። ምክንያቱም አንድ ሙእሚን ደጃል ጋር አይቀርብም። ያ ሰውዬ እየተፈተነ ከኢማን ወጥቶ ካፊር እስኪሆን በሱ አምላክነት እስኪያምን ድረስ ይፈትነዋልና ስለዚህ ይህ የሁል ጊዜ ምክር ነው ማለት ነው። ደጃል ባይኖርም አሁን ላይ ግን የተለያዩ ሚዲያዎች ላይ ደጃሎች በዝተዋል። ትናንሽ ደጃሎች ማለት ነው። ከነዛ ደጃሎች ራሳችንን ልናርቅ ይገባል ማለት ነው። وكم شيء متقرر في النفوس፣ ስንትና ስንት ልባችን ላይ ያመንባቸው እርግጠኛ የሆንባቸው ነገሮች አሁን አሁን ላይ ማለት ነው በእነዚህ ዱዓቱል ፊትና የተነሳ መሰረታቸውን እየለቀቁ ናቸው ማለት ነው። لقوة دعوة أهل الباطل፣ ወደ ባጢል የሚጣሩ ሰዎች ባጢልን የሚናገሩበት ስልት ከሐቅ ሰዎች የበለጠ አንደበተ ርቱዕ በመሆናቸው፣ وإن من البيان لسحرا፣ ምክንያቱም ማራኪ የሆነ አነጋገር ሰዎች ላይ ሲሕርን ድግምትን ይኖረዋልና ከዚህ የተነሳ አሁን ላይ ያለው ፈተና በጣም ከባድ ነው ማለት ነው። وقد قال النبي صلى الله عليه وسلم፣ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል በሐዲሳቸው? الحلال بين፣ ሐላል ግልጽና ፍንትው ያለ ነገር ነው፣ ማያሻማ ነው። والحرام بين፣ ሐራምም እንደዚሁ ግልጽና ማያሻማ ነው። وبينهما أمور مشتبهات፣ ይሁንና በመካከላቸው የሚመሳሰሉ ነገሮች አሉ ማለት ነው። ومما يرزق العبد به الثبات።
አንድ ሰው በጽናት ላይ እንዲቀጥል ጽናትን ከሚያጠናክሩ ከሚያጎለብቱ ነገሮች በዚህ ኹጥባችን ሶስቱን ብቻ እንጠቅሳለን። ስለዚህ በጥሞና ተከታተሉ። አንደኛው لزوم دين الله سبحانه وتعالى፣ አላህ سبحانه وتعالى የሰጠንን ዲን የለገሰንን ምንም ሳንጠይቀው የሰጠንን ትልቅ የሆነውን ገጸ በረከትን ዲናችንን አጥብቀን መያዝ ይኖርብናል። ይሄ ማለት ዲንን አጥብቆ መያዝ ማለት ምን ማለት ነው? امتثال أمره ትእዛዛቶችን መተግበር ነው። ክልክላቶችን መራቅ ነው። እርግፍ አድርጎ መተው ነው። አላህ سبحانه وتعالى ምን ይላል? ولو أنهم فعلوا ما يوعظون به لكان خيرا لهم وأشد تثبيتا። የሚመከሩትን ምክር ተግባራዊ ቢያደርጉ ኖሮ ይሄ ለነሱ የተሻለ ነበር። ከመጽናትም በኩል ለጽናትም የበለጠ ያጠነክራቸው ነበር። ስንትና ስንት ኹጥባዎችን እንሰማለን፣ ስንትና ስንት ሙሐደራዎችን እንሰማለን። ነገር ግን ተግባር ላይ የለንም። ስለዚህ የምንሰማውን ኹጥባ መልእክት ሰምተን ተግባር ላይ የምናውል ከሆነ አንዱ የጽናት መንገድ ነው። وامتثلوا هذا في أدائكم صلاة الجماعة الجمعة። ይህ አሁን የምንሰግደው ሰላተል ጁምዓ አንዱ የአላህን ትእዛዝ ከማክበርና ተግባራዊ ከማድረግ ይቆጠራል። ይህንን ጁምዓ ሰላት መስገዳችን የጽናት ሰበብ ነው። ምክንያቱም ሙአዚኑ ምን ሲል ተጣራ? حي على الصلاة حي على الفلاح፣ ወደ ሰላት ኑ፣ ወደ ስኬት ቦታ ኑ እያለ ተጣራ። ይህንን ጥሪ ሰምተው መምጣታቸው ወይም እዚህ ቦታ ላይ መምጣታችን አንዱ የጽናት መንገድ ላይ መራመዳችን እግራችንን ማሳረፍን የሚያሳይ ነው። ምክንያቱም አላህ ስብሓነሁ ወተዓላ ጥሪ አቅርቦልናል። ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ ለሰላተል ጁምዓ ጥሪ በሚደረግበት ጊዜ ፈስዐው ኢላ ዚክሪላህ፣ የያዛችሁትን በሙሉ ትታችሁ አላህን ለመዘከር ተቻክሏችሁ ኑ ይላል። ከሰለፎች ማለት ነው። ልክ አዛን በሚልበት ሰዓት ምናልባት መዶሻውን እንዲያንስቶ ከሆነ ልክ አዛን ሲል ወዲያውኑ ይጥለው ነበረ፣ መልሶ አይመታም ነበረ ማለት ነው። ልክ እንደዚህ ማለት ነው። ጥሪ በሰማችሁ ጊዜ ወዲያውኑ ፈጥናችሁ ለጥሪው ምላሽ ስጡ ይላል። ፈነሕኑ ኢዛ ሰለይና አልጁምዓ ነርጂዑ ዐላ ቁሉቢና ቢመዚድ ሚን አልኢማን። ይህንን ጁምዓ በጀማዓ ሰግደን ኹጥባን አድምጠን ወደ ቤታችን ስንመለስ ተጨማሪ ኢማንን ሸምተን ነው ወደ ቤት የምንመለሰው። እንዲሁም በየቂን ላይ በእርግጠኝነት ላይ እርግጠኝነትን ጨምረን ነው ወደ ቤታችን የምንመለሰው። ፈየኩኑ ذلك من أسباب ثباتنا። ስለዚህም ይህ አንዱ እና ዋነኛው ዲን ላይ ለመጽናት ሰበብ ነው። አላህ ያዘዘንን መታዘዝ ረሱል ሰለላሁ ዐለይሂ ወሰለም በነገሩን መሰረት ማለት ነው። ሁለተኛው የጽናት መንገድ ወይም ሰበብ፣ አንድ ሰው በዲን ላይ መጽናት ከፈለገ በሁለተኛ ደረጃ ሊከተለው የሚገባው ሊተገብረው የሚገባ ነገር ምንድነው? ፊቱን ወደ ቁርአን ማዞር አለበት። ቁርአንን መቅራት ማንበብ። ቁርአንን ካላነበብን ሐቂቃ ይሄ ከባድ የሆነ ውርደት ነው። ሙስሊም ሆኖ ማለት ነው የአላህን ሱብሓነሁ ወተዓላ ኪታብ ከአላህ የተላከለትን ደብዳቤ ሳያነብ መቆየቱ ይሄ የውርደቶች ሁሉ ውርደት ነውና፣ ስለዚህ ምናልባት ቁርአን መቅራት የማንችል ሰዎች ከዛሬ ቀን ጀምሮ ማለት ነው አሊፍ ብለን መጀመር ይኖርብናል። አብዛኞቹ ሰሓቦች ስናይ ከ40ና ከ50 ዓመት በኋላ ነው እንግዲህ ቁርአንን አሊፍ ብለው ጀምረው እስከ ሕፍዝ እስከ መሸምደድ ማለት ነው ደረጃ የደረሱት። ስለዚህ ምን ያስፈልጋል? ውስጣዊ የሆነ ወኔ ሊኖረን ይገባል። ከዛሬ ቀን ጀምሮ ቁርአንን ላነብ ይገባል ማለት ነው። ማንበቡ ብቻ አይደለም፣ ቁርአን ላይ ያለው መልእክቱን ተፍሲሩን መቅራት ይኖርብናል። ምክንያቱም አላህ ስብሓነሁ ወተዓላ ምን ይላል? አፈላ የተደበሩነ አልቁርአን አም ዐላ ቁሉቢን አቅፋሉሃ። ቁርአንን ለምንድን ነው የማያስተነትኑት? ወይስ ልባቸው ላይ ተቆልፏል? ልባቸው ላይ ተቆልፎባቸዋል። የማይረዱ ሰዎች፣ ቁርአንን ተፍሲሩ የማይረዱ ሰዎች ልባቸው ላይ ታትሞባቸዋል ማለት ነው። ከዚህም በመነሳት ዑለማዎች ምን ይላሉ? ተፍሲርን ማወቅ ግዴታ ነው ይላሉ። ወተዓሉመን ወኢማነን መልእክቱን ማመን መተግበር። አላህ ስብሓነሁ ወተዓላ ምን ይላል? ቁል ነዘለሁ ሩሑል ቁዱስ። ይህንን ቁርአን እኮ ያወረደው ያ የተቀደሰው ሩህ ጅብሪል ነው ይዞት የወረደው። ለምንድን ነው ጅብሪል ሩህ የተባለው? ጅብሪል ስሙ ሩህ የተባለበት ምክንያት በሰዎች ቀልብ ላይ ሩህን የሚዘራ የሆነ ወሕይን ከአላህ ዘንድ ይዞ ስለሚወርድ ነው። ስለዚህ ቁርአን ምንድን ነው ማለት ነው? ልባችን ላይ ሩህን የሚዘራ ነገር ነው። ምን አለ? ቁል ነዘለሁ ሩሑል ቁዱስ ሚን ረቢከ ቢልሐቅ፣ በእውነት ከጌታ ዘንድ ይዞት የወረደው ጅብሪል ነው አለ። ሊዩሰቢተ አለዚነ አመኑ፣ እነዛ ያመኑ ሰዎችን ሊያጸናቸው በቁርአን ጽናትን ሊጨምራቸው። ወቃለ አላሁ ተዓላ ወቃለ አለዚነ ከፈሩ፣ እነዛ ከሃዲያን ምን አሉ? የመካ ሙሽሪኮች ለውላ ኑዚለ ዐለይሂ አልቁርአኑ ጁምለተን ዋሒዳ፣ ለምንድን ነው 30ው ጁዝ በአንዴ በጅምላ ያልወረደው ብለው ይህንን ጥያቄ ያቀረቡ ማለት ነው። እንግዲህ ነቢዩ ላይ ይወርድላቸው የነበረው በየጊዜው አስባበ ኑዙልን ተከትሎ ሰበቦችን እየተመለከተ በተፈራረቀ ሁኔታ በ23 ዓመት ነበረ ቀስ በቀስ የወረደው። ይህንን አልተቀበሉም፣ ተቃወሙ። አላህ ምን ብሎ መለሰ ለነቢዩ ሰለላሁ ዐለይሂ ወሰለም? ከዛሊከ ይህንን የምናወርደው ቀስ በቀስ ቁርአንን አንተ ላይ የምናነበው ሊኑሰቢተ ቢሂ ፉአደክ ልብህን ልናጸናው ነው ማለት። ስለዚህ አንድ ሰው በዲን ላይ መጽናት ከፈለገ ፈዐለይህ ቢልቁርአን፣ ከቁርአን የበለጠ ልብን የሚያጸና ነገር የለም ማለት ነው። ፈኢቅባሉና ዐለል ቁርአን ፊታችንን ወደ ቁርአን ማዞራችን የአላህ ስብሓነሁ ወተዓላ ንግግርን ቃል ጋር ያለን ትስስር በተጠናከረ ቁጥር ኢማናችን ዲናችን ላይ እየጸና እንሄዳለን። ሶስተኛው ልንዘነጋው ማይገባ ነገር ዱዓ ማድረግ ነው። ከጥረት ጋር احرص على ما ينفعك ነቢ ሰለላሁ ዐለይሂ ወሰለም እንዳሉት በሚጠቅምህ ነገር ላይ ታታሪ ጎበዙ። استعن بالله ولا تعجزن በአላህ ታገዝ፣ ሰነፍ አትሁን፣ ጥረት አድርግ። ሁለቱን አንድ ላይ አጣምረን ነው መሄድ ያለብን። እዚህ ጋር የታዘዝነውን እንተገብራለን፣ እዚህ ጋር ፊታችን ወደ ቁርአን እናዞራለን። የቁርአንን መልእክት ከሰማን በኋላ እንተገብራለን፣ እንሰራለን፣ እንለፋለን፣ እንጥራለን። فإذا فرغت فانصب وإلى ربك فارغب እንዳለ አላህ ሱብሓነሁ የሆነን ዒባዳ ስትጨርስ ወደ ሌላ ዒባዳ ተሸጋገር፣ ልፋ፣ ድከም፣ መጨረሻህ ጀነት እስኪሆን ድረስ። የመጀመሪያ ነገር አስገብተህ ሁለተኛውን እግር እስክትደግም ጀነት ውስጥ መልፋትና መጣር ነው ያለብን። ዱንያ ዳሩ ዐመል ነው፣ የስራ አገር ናት ማለት። አኸራ ደግሞ የጀዛ የምንዳ አገር ናት። ከማ ቃለ ዐሊይ ረዲየላሁ ዐንሁ ፈኩኑ ሚን አብናኢ ልአኺራ ወላ ተኩኑ ምን አብናኢ ዱንያ፣ የአኸራ ልጆች ሁኑ የዱንያ ልጆች አትሁኑ ይላል። ዱዓ ማድረግ አለብን ከጥረት ጋር። አንድ ሰው የፈለገ ጥረት ቢያደርግ ማለት በራሱ ላይ መተማመን አይችልም። ምክንያቱም አላህ ስብሓነሁ ወተዓላ ልቦችን የሚገለባብጥ የሆነ ጌታ ነው። إن القلوب بين أصبعين من أصابع الرحمن يقلبها كيف يشاء። ልቦች በአላህ ጣት መካከል ነው ያሉት፣ እንደፈለገ ይቀያየራል። በተለይ በዘመና በዚህ ፊትና በበዛበት ዘመን ማለት ምን እንዳሉት ነቢ ሰለላሁ ዐለይሂ ወሰለም ستكون فتن፣ ወደፊት ፈተናዎች ይኖራሉ። كقطع الليل المظلم፣ በጣም እንደ ድቅድቅ ጨለማ የሆኑ ማለት በጣም ከባድ የሆነ በሁሉ ላይ በዓሊሙም በጃሂሉም ላይ በጣም ከባድ የሆነ ድቅድቅ የተድበሰበሰ የሆነ ፈተና ይመጣል። يصبح الرجل مؤمنا ويمسي كافرا والعياذ بالله። ጠዋት ላይ ሙእሚን ሆኖ ያነጋ ሰው ምሽት ላይ የሚከፍርበት፣ ምሽት ላይ ሙእሚን የሆነ ሰው ጠዋት ላይ ከፍሮ የሚያነጋበት ዘመን ይመጣል ብለው ተናግረዋል። ይሄ ወዲያውኑ የሚመጣ አይደለም። በእርግጥ ቀስ በቀስ እነዚህ ሹብሃዎች በተለያዩ መንገዶች በተለይ አሁን ላይ በጣም በኃይለኛው የተከፈቱብን ዘመቻ አለ። ወሳኢል አልኢዕላም በ social media ላይ የሚለቀቁ ጠዋትና ማታ ፈተናዎች አሉ። እነዛን እያነበብን እነዛን እየሰማን ልባችንን ቀስ በቀስ እያጠለሸን መጨረሻ ላይ ማለት ነው ዋጋ ያስከፍለናል ማለት። ዱንያን ተሰናብተን ወደ አኺራ በምንሄድበት ጊዜ ኻቲማችንን ሊያበላሽብን ይችላልና አላህን ሁሌ መማፀን አለብን። አላህ ሆይ እዚህ ዱንያ ላይ በተውሂድና በሱና አጽንተህ በዛው ላይ ግደለን፣ በዛው ላይ ቀስቅሰን ብለን ዱዓ ማድረግ አለብን። ነቢዩ ሰለላሁ ዐለይሂ ወሰለም በብዛት ከሚያደርጉት ዱዓ መካከል አንዱ ምን ነበር? ያ ሙቀሊበል ቁሉብ ሰቢት ቀልቢ ዐላ ዲኒክ፣ አላህ ልቦችን እንደፈለክ የምትገለባብጥ የሆንክ ጌታ ልቤን በዲንህ ላይ ጽናትን ስጣት ብለው ዱዓ ያደርጉ ነበር። በዲን ላይ አላህ እንዲያጸናላቸው ዱዓ ያደርጉ ነበረ። ስለዚህ እኛም ሳንዘነጋ እጃችንን አንስተን ማለት ነው በተለይ ሌሊት عندما يبقى ثلث الليل ሌሊት ሲሶ ሲቀረው ተነስተን ያ አላህ ብለን ተጨንቀን ማለት ነው ዱዓ ልናደርግ ይገባል። አላህ ስብሓነሁ ወተዓላ ጽናቱን እንዲለግሰን اللهم ثبت قلوبنا على دينك واحفظنا في الإسلام قائمين. اللهم ثبت قلوبنا على دينك. اللهم ثبت إله إلا الله. اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا وارزقنا اجتنابه. اللهم فرج كرب المكروبين ونفس هموم المهمومين واقض الدين عن المدينين واشفي مرضنا ومرضانا ومرضى المسلمين. اللهم آت نفوسنا تقواها وزكها أنت خير من زكاها أنت وليها ومولاها. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان وجعلنا من عبادك الراشدين. ألا وصلوا وسلموا على من أمركم الله بالصلاة والسلام عليه قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على سيدنا محمد ما اختلف الليل والنهار. اللهم صل وسلم وبارك على سيدنا محمد ما ذكره الذاكرون الأخيار. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم الجليل يذكركم، واشكروه على آلائه ونعمه يزدكم، ولذكر الله أكبر، والله يعلم ما تصنعون.